አሜሪካኖቹ አምርረዋል። ምርጫ አጥተው እንጂ ይህ ሰው ከአፍሪካው ቀንድ መድረክ ላይ ገለል እንዲል ማድረጉ ጊዜ የሚሰጠው ጉዳይ እንዳልሆነ ድምዳሜ ላይ ከደረሱ ቆይተዋል። ስልጣን ላይ ሲመጣ የኢትዮጵያን ሕዝብ እንዳታለለ፣ በባዶ ተስፋ ጉም እንዲጨብጥ እንዳደረገ ሁሉ አሜሪካንን ጨምሮ የምዕራቡ ዓለም ሀገራትን ያሳሳተበትና ለሽልማት የበቃበት ሁኔታ ወዲያውኑ ቢጋለጥም በአራቱም የሀገሪቱ ማዕዘናት በቆሰቆሳቸውና ባቀጣጠላቸው ግጭቶች ምክንያት እድሜው ሊራዘም መቻሉን አሜሪካኑ አሁን አሁን በሚገባ ተረድተውታል። የትግራዩ ጦርነት ከመፈንዳቱ በፊት ጀምሮ ኢትዮጵያን ከአብይ አህመድ ማላቀቅ ስለሚቻልበት ሁኔታ ሲያስቡ ሲጨነቁበት ቆይተዋል። ኢትዮጵያን እንደ ሰብአዊ ጋሻ ተጠቅሞ እኔን ከነካችሁኝ ሀገሩንም ቀጠናውንም እበጠብጠዋለሁ የሚል የጅልና የእብሪት ማስፈራሪያዎችን እያቀረበ በእሳት መጫወቱን እንደ ስትራቴጂ እየተጠቀመ በእርግጥ እስከዛሬ ቆይቷል። በሱ ዘመን ኢትዮጵያ አይታ በማታውቀው ቀውስ ውስጥ ገብታለች። የአፍሪካ ቀንድ ቀጠናውንም ለማመስ የወሰዳቸው እርምጃዎች ለብዙዎች ሀገራት ስጋትን ጭሮባቸዋል። ገንዘብ ካልሰጣችሁኝ ሚሊዮኖችን ለቅቄ በስደተኞች አጥለቀልቃችኋለሁ የሚል ግብዝ እንደሆነም አውቀውበት መላ እያፈላለጉለት ነበረ እስካሁንም የቆዩት። በቅርቡ የአውሮፓ ህብረት በኢትዮጵያ ላይ የጣለውን የቪዛ ገደብ ተከትሎ ከአብይ አህመድ አገዛዝ ተመጣጣኝ እርምጃ እንወስዳለን የሚለው ምላሽ በእርግጥ በዝርዝር ባይታወቅም አውሮፓን በስደተኞች ጎርፍ የማጥለቅለቁ የአብይ አህመድ ዛቻን ያስታወሱ የፖለቲካ ታዛቢዎች ከሰውየው የአእምሮ ጤንነት ጋር በማያያዝ የሚሆነው አይታወቅም ሲሉም ይገልጻሉ። ሆነም ቀረም ምዕራባውያኑ ሀገራት የዚህን ሰው በስልጣን መቆየት አደገኛ መሆኑን ተረድተው ገለል ስለሚልበት ሁኔታ እየመከሩበት እንደሆነ ይነገራል። በተለይ አሜሪካ የዚህ ሰው ከዚህ በላይ በስልጣን መቆየት የሚያመጣውን ሀገራዊና ቀጠናዊ አደጋ በመረዳት በጓዳ ስታደርግ የነበረችውን ጫና በአደባባይ ይፋ አድርገዋለች። የሰሞኑ የአሜሪካው አምባሳደር ኤርቪን ማሲንጋ የፖሊሲ ንግግር አሜሪካ በተለይ በአብይ አህመድ ላይ ያላት ተስፋ ሙሉ በሙሉ መሟጠጡንና ሰውየው በቶሎ ስልጣኑን እንዲለቅ ፍላጎቷን በግልጽ ያሳየችበት እንደሆነ እየተነገረ ነው። በቃሪያ ጥፊ የመመታት ያህል ለአብይ አህመድ አገዛዝ ብርቱ ህመም የፈጠረው የአሜሪካው አምባሳደር መግለጫ ብረት ላነሱ ኃይሎች እውቅና የተሰጠበት፣ በአንጻሩ የአብይ አህመድን መንግስት ከመንግስትነት አውርዶ ሀገር መምራት እንዳልቻለም ያመላከተ ነው ብለዋል ብዙዎች። አብይ አህመድ በውጭ ጉዳይ ሚኒስቴር መስሪያ ቤቱ በኩል የሰጠው የቁጣ ምላሽም ለምን እንደ መንግስት አልተቆጠርኩም፣ ከሽፍቶች እኩል ወንበር ይዘህ ተቀመጥ እንዴት እባላለሁ አይነት እንደምታ ያለው ነበረ። ለአንከር ሚዲያ በደረሱ መረጃዎች እንደተመለከተው ምዕራባውያኑ መንግስታት የበለጠ ቀውስ እንዳይከሰት የመጀመሪያው መፍትሄ አድርገው የያዙት አቋም አብይ አህመድ ከስልጣን እንዲወርድ እንደሆነ ይነገራል። ለዚህም ከወዲሁ የጥርጊያ መንገዱን እያመቻቹ እንደሆነ ነው የዲፕሎማቲክ ምንጮች የሚገልጹት። በምዕራባውያኑ ተጽዕኖ ስር የወደቀውና ገንዘብ ፍለጋ ደጃቸውን የሚጠናው የአብይ አህመድ አገዛዝ በመግለጫ ያዙኝ ልቀቁኝ አይነት ምላሽ ቢሰጥም ውስጥ ለውስጥ ታዛዥና የሚሉትን ፈጻሚ እንደሆነ ይነገራል። ከምዕራባውያኑ ሀገራት ጋር የገባበት ፍጥጫ መፍትሄው ውስብስብ የሆነ፣ ከእንግዲህም ተስፋ አድርገውበት ሳንቲም የሚሰጡት ዲፕሎማሲያዊ ድጋፍም የሚያደርጉለት እንደማይሆን ለጉዳዩ ቅርበት ያላቸው የዲፕሎማሲው ማህበረሰብ አካላት ይናገራሉ። የኤርቪን ማሲንጋን የረቡዕ ዕለት የፖሊሲ ንግግር ይዘን፣ የአውሮፓ ሀገራት አቋምን ጠቅሰን፣ የአብይ አህመድን ምላሽ አንስተን ከቀድሞ የኢትዮጵያ ከፍተኛ ዲፕሎማት ጥላሁን አዳሙ ጋር አጭር ቆይታ እናደርጋለን። መልካም ጊዜ። በጣም አመሰግናለሁ ጥላሁን አዳሙ፣ የቀድሞ የኢትዮጵያ ከፍተኛ ዲፕሎማት። እንግዲህ የአሜሪካና የአብይ አህመድ አገዛዝ ፍጥጫ ዛሬ ጎልቶ እየወጣ ይገኛል። እስኪ ከትላንቱን ጀምርና የአሜሪካንን አቋም በአምባሳደሩ የተገለጸውን እንዴት ማየት ይቻላል?
አመሰግናለሁ መሳይ። ምንድነው አጠቃላይ የአሜሪካ አምባሳደር ያደረገው ንግግር በይዘት ደረጃ በመሰረታዊነት ወደ ሰላም ኑ፣ ከሰላም ውጭ ሌላ አማራጭ የለም፣ የፋኖ ኃይሎችም ይሁን የመንግስት ኃይሎች በኃይል ማሸነፍ አይችሉም። ስለዚህ በድርድር በሰላማዊ መንገድ ችግሩ መፈታት አለበት የሚል መልእክት ነው ያለው። በእርግጥ የአምባሳደሩ ንግግር አንዳንድ ጉዳዮች ላይ ካገላለጽ አኳያ የራሱ ችግር አለው ብለህ የምትወስደው አይነት ንግግር ነው። ለምሳሌ የፋኖ ኃይሎችን በቀጥታ የፋኖ ኃይሎች ብሎ ከመጥራት ይልቅ ራሳቸውን የፋኖ ኃይሎች ብሎ የሚጠሩት ወዘተ እያለ ነው የጠራቸው። ምክንያቱም የመንግስት ከፍተኛ ኃላፊዎች ጭምር የፋኖ ኃይሎች እያሉ ጀነራሉ ጭምር ሲገልጿቸው የቆዩቸው ኃይሎች ስለሆኑ ማለት ነው። ከዛ አኳያ ልክ ራሳቸው የሚገልጹበትን እና በዛ መልኩ የተደራጀ በአካባቢው ማህበረሰቡ የሚያውቃቸው የታጠቁ ኃይሎች አሉ፣ የፋኖ ኃይሎች። ከዚያም ባሻገር ደግሞ ያው እንግዲህ የ social movement ም ስለሆነ የማህበራዊ ንቅናቄ ልትለው የምትችለው እንቅስቃሴ ጭምር ነው እና በዚያ ልክ ሁሉንም address ሊያደርግና በአግባቡ ሊገለጽ ይገባው ነበር የሚል እምነት አለ በግሌ። ከዛ ውጭ ግን መንግስትንም ቢሆን በጦርነት የያዝከው መንገድ አያዋጣህም፣ ስለዚህ ሰላማዊ መንገድ መቀጠሉ ይሻላል። የጦርነቱ መቀጠሉ በአካባቢው በማህበረሰቡ በንጹሃን ላይ የከፋ ጉዳት ማስከተሉን ይቀጥላል የሚል ነው በእኔ አረዳድ። እንግዲህ ሰው የተለያየ አረዳድ ሊኖረው
ምናልባት ጥላሁን፣ መንግስት ዛሬ የአብይ አህመድ አስተዳደር ዛሬ ያወጣው መግለጫ በአምባሳደሩ ትናንት በሰጡት ቃል ላይ ቁጣ ያዘለ ምላሽ ነው በውጭ ጉዳይ ሚኒስትር በኩል የተሰጠው። ሀገር እንዴት እንደሚመራ እናንተ አትነግሩንም፣ ትንሽ መስመር አለፋችሁ ይመስላል። እንደው መግለጫውን በተወሰነ በእኛ ቋንቋ እንጠቀመውና አሜሪካንን ቀይ መስመሩን አለፍሽ አይነትም ይመስላል። መንግስትን አብይን ለምን እንዲያስቆጣ ወደ ሰላምና በጦርነት አዋጣም ማለት?
አዎ፣ ምንድነው የሚመስለኝ፣ አንደኛ በጦርነት አትጨርሱትም የሚለው ንግግር ነው። በጦርነት መጨረስ አትችሉም የሚለው ነገር መንግስትን ያስቆጣ ይመስለኛል። እዛ አካባቢ ያለውን ጉዳይ የጦርነት መፍትሄ ልታበጁለት አትችሉም፣ በጦርነት በአጭር ጊዜ ውስጥ እንጨርሰዋለን የሚባለው ነገር እስካሁንም ተሞክሮ ያልተሳካ ነገር ስለሆነ አሁንም ይቀጥላል፣ ከፍተኛ ችግር ያደርሳል። ስለዚህ በጦርነት ችግሩን መፍታትና መቋጨት አትችሉም ነው፣ መደምደም አይቻልም። በአጠቃላይ ነው ችግሮች የሚፈቱት በጦርነት አይደለም የሚለው ነው። ስለዚህ ከፋኖዎች ጋርም ይሁን ከሌላው አካል ጋራ በሰላማዊ መንገድ ተነጋገሩ የሚለው ነገር ያስከፋቸው ነው የሚመስለኝ። አንደኛው እሱ ነው። ሁለተኛው የሰብአዊ መብቶችን በሚመለከት እንደምታውቀው ውስጡ ንግግሩ የሰብአዊ መብት ጥሰቶችን በተወሰነ ደረጃም ቢሆን ጠቋቁሟል። ስለዚህ መንግስት የሰብአዊ መብትን ጥሰሃል፣ ሰዎችን ለአደጋ አጋልጠሃል መባሉ ኩርፊያ የፈጠረበት ይመስለኛል። አራተኛው ምንድን ነው? ምክር ለኢትዮጵያ መንግስት ምክር ነው። ምክር ምንድን ነው? ያው እዛ ላይ በንግግሩ የጠየቃቸው የሰላም ሂደቱን የጦርነቱ መቋጫዎች ጀምሮ እሱ ምክር እናንተ ልትመክሩን አትችልም የሚል ነገር አድሮባቸዋል በመንግስት ኃይሎች ላይ ማለት። ስለዚህ ምንድን ነው የሚለው unsolicited advice ነው ለኢትዮጵያ መንግስት የሰጠው እና allegations አሉ፣ ወቀሳዎች አሉ ነው የሚለው የኢትዮጵያ መንግስት። ወቀሳዎቹ ትክክል አይደሉም፣ የተሰጠው ምክርም ለእኛ የተሰጠው ምክርም አንቀበለውም፣ ትክክል አይደለም ነው የሚለው። በአንጻሩ በእርግጥ ይሄ ንግግር የመንግስት ኃይሎችን ብቻ ሳይሆን ሌላውን የማህበረሰብ ክፍልም በዛኛው በኩል ያለውንም እኔ እንዳየሁት ከሆነ አስከፍቷል። በዚያኛው በኩል ቅድም እንዳልኩ የፋኖ ኃይሎችን ያው በአግባቡ address ስላላደረገ ማለት ነው።
ምናልባት የፋኖ ኃይሎች ከዚህ በተጨማሪ በየትኛው የፋኖ መዋቅር በየትኛው የፋኖ አደረጃጀት ድርድርን አንቀበልም ያሉበት ሁኔታ ካለ እስካሁን አልሰማንም። የአሜሪካ መንግስት በራሱ ጥረት ይህንን ከማን እንዳገኘ በዝርዝር ባልገለጸበት ሁኔታ ፋኖዎች ድርድርን አንፈልግም አሉ የሚለው ድምዳሜ በጣም ስህተት እንደሆነ ነው እኛ በቅርበት የፋኖ አመራሮችን አግኝተን ያነጋገርነው። ለድርድር ክፍት ናቸው፣ ግን ቅድመ ሁኔታዎች ሊኖሩ እንደሚችሉ ገልጸውልናል። ለማንኛውም የውጭ ጉዳይ ሚኒስትር መግለጫው ላይ ከኤምባሲው ጋር በቅርበት እንሰራለን፣ የተፈጠረ የመረጃ ስህተት፣ የእውነታ መጣረስ፣ የተዛባ መረጃ ማስተላለፍ በአምባሳደሩ መግለጫ ላይ ስላለ እሱን ከኤምባሲው ጋር በቅርበት ተነጋግረን እንዲስተካከል እናደርጋለን የሚል ነገር አንስቷል። ባለፈውም ከአውሮፓ ህብረት ጋር በነበረው የዚህ የቪዛው ገደብ ላይ ትንሽ በቁጣ የተገለጸ ምላሽ ነው የአብይ አህመድ አስተዳደር የሰጠው። ተመጣጣኝ እርምጃ እንወስዳለን ነው የአውሮፓ ህብረት በኢትዮጵያ ላይ ለጣለው የቪዛ ገደብ። እንደዚህ አይነት ነገሮቹ ምንድን ናቸው? ለምንድን ነው የአብይ አህመድ አስተዳደር በዚህ ደረጃ ከምዕራባውያን ጋር መጋጨት ፊት ለፊት የፈለገው?
አዎ፣ ምንድነው እንግዲህ እኔ የምልህ ከምዕራባውያን ጋር እንደዚህ አይነት ከፍተኛ የሆነ የሰብአዊ መብት ጥሰት እና የንጹሐን ጭፍጨፋ እና እንግልት እየተደረገ መልካም የሆነ ግንኙነት ልትጠብቅ አትችልም። ማንም ሰው እንደዚህ አይነት ግንኙነት በጣም ሊጠብቅ ከቻለ የዋህ ነው። መንግስት የመንግስትም ይሁን መንግስታዊ ያልሆነ ኃይል እና ይሄ ነገር መሻሻል አለበት መሰረታዊ በሆነ መንገድ። በሌሎች ትብብሮችም ይህ ነው የሚባል ያንን ሊያስቀር የሚችል ወይም ሊያለዝብ የሚችል መሰረታዊ ነገር በኢትዮጵያ በኩል በኢትዮጵያ መንግስት በኩል የቀረበ ነገር የለም። ለምሳሌ ከ security አንጻር ከተለያዩ ነገሮች አኳያ የእነሱን በጣም ወሳኝ የሆነ ብሔራዊ ጥቅም ሊነካ የሚችል ጉዳይ ኢትዮጵያ provide አድርጋለች ወይ በዚህ ወቅት ነው። በዚህ ወቅት እስካላደረገች ድረስ ዋናው point ኣቸው የሰብአዊ መብቱም የሌሎችም የእነሱም ጥቅም የተለያዩ ጥቅሞች አሉ ከጦርነት ጋር። አሁን አሜሪካኖቹ በ millions ዶላር ያፈሳሉ እንደምታውቀው በዚህ በUSAID በኩል ማለት ነው። ስለዚህ በአንድ በኩል የጦርነቱ መቋጨት ለእነሱም ከኢኮኖሚ አኳያም ከኢንቨስትመንት አኳያም ከሚያደርጉት ድጋፍ አኳያም አማራ ክልል ላይ ማለት አይደለም፣ በአጠቃላይ በሀገር ደረጃ ማለት ነው። ስለዚህ እሱ ከእነሱ አኳያ እንዳበቃ የሚፈልጉ ይመስለኛል በእኔ እምነት። ስለዚህ መንግስት ደግሞ በኃይል ጨርሰዋለሁ ነው የሚለው። By the way ይሄ ነገር የመጀመሪያ አይደለም። ከዚህ በፊትም በትግራይ አካባቢ በነበረው ጦርነት ጊዜ በአጠረ ጊዜ ውስጥ እንጨርሰዋለን ተብሎ ያው በጣም protracted የሆነ ጦርነት ተካሂዷል እና ያ ደግሞ ያስከተለው ጣጣ አይተነዋል። ስለዚህ አሁንም እነዚህ የሚሉት ምንድን ነው፣ እንደዛ አይነት ነገር ውስጥ እንዳንገባ ነው። ሌላው ውይይት እንቀበላለን ወይስ አንቀበልም የሚለው እኔ ያው እንደምታውቀው ፋኖዎች ምን እንዳሉ አላቅም፣ እነሱ ነው የሚያውቁት። እኔ ያንን ልመልስ አልችልም እነሱ እንትን ስላልሆንኩ። ነገር ግን በዲፕሎማሲው በኩል በቅርበት እንሰራለን ወዘተ፣ እሱ ዲፕሎማሲያዊ አካሄድ ነው፣ normal አካሄድ ነው። ስህተት ካለው በስህተቱም በቅርበት መስራት ይቻላል። መግለጫ ስለሰጠ መግለጫ basically ትልቁ ጥያቄ ያስነሳው የሚመስለኝ ያ statement ያ ንግግር የተደረገው ኢትዮጵያ ባለ የአሜሪካ አምባሳደር ስለሆነ ነው እንጂ እዚህ ሀገር ባሉ ከፍተኛ የአሜሪካ ባለስልጣናት የአይነት ንግግር ቢደረግ ኖሮ ብዙ እንደዚህ አይነት መግለጫ ይወጣል የሚል እምነት የለኝ። ነገር ግን ኢትዮጵያ ያሉ ኤምባሲዎች አሁን እንደምታየው እንዳየኸው እንደጠቀስከውም የአውሮፓ ህብረት ኤምባሲዎች፣ የአውሮፓ ህብረት አባል ሀገራት የተወሰኑ ኤምባሲዎች ባለፈው ያወጡት መግለጫ አይተናል። አሁንም ደግሞ ይሄኛውም እንደዛው አይነት እዛው ያሉ አዲስ አበባ ውስጥ ተቀምጠው ያሉ ሁኔታውን ከስር የሚያዩ ባለድርሻ አካላት በኢትዮጵያ የተቀመጡ የሌሎች ሀገራት ሚስዮኖች ናቸው እና ከዚያ አኳያ በጣም የተደጋገመ አይነት ነገር እንደሆነ ለምንድን ነው እነዚህ እዚህ ሀገር አዲስ አበባ ውስጥ ያሉ የውጭ ሀገር ኤምባሲዎች የኢትዮጵያ መንግስትን እየወቀሱ የውጭ ጉዳይ ሚኒስቴርና የኢትዮጵያ የመንግስት ኤጀንሲዎች ዝም የሚሉ የሚል ከፍተኛ ወቀሳ ስለሚያርፍባቸው ተቋማቱም በቃ እንደዚህ በቃ ተሽቀዳድመው መግለጫዎችን እና የመከላከል እንትኖችን ያደርጋሉ። ንግግሮችን በባለስልጣን ደረጃ press release ኦችን ወዘተ ያወጣሉ ማለት ነው።
ጥላሁን፣ እንግዲህ ባለፈውም የተመጣጣኝ እርምጃ በአውሮፓ ህብረት ላይ እንወስዳለን የሚለው የአብይ አህመድ ውጭ ጉዳይ ሚኒስትር መግለጫ አስቂኝ የሆነባቸው ወገኖች ቀላል የሚባሉ አይደሉም። በምን አቅም ለአውሮፓ ህብረት ተመጣጣኝ ምላሽ ይሰጣል? እንደው ዝም ብሎ እንዲህ አይነት ከአቅም በላይ መንጠራራት ነው የሚልም ሀሳብ የሰጡ ወገኖች አሉ። ምን አይነት ተመጣጣኝ እርምጃ በአውሮፓ ህብረት ላይ አብይ ሊወስድ ይችላል የሚለው። ሌላው አንተ ቀደም ሲል እንዳልከው ተደጋጋሚ የሆነ የምዕራብ መንግስታት አብይ አህመድ ላይ በየአጋጣሚው በየሰብአዊ መብቱም በምኑም በሁሉም እየወነጀሉት እየከሰሱት ነው። ነገር ግን ከምዕራባውያን እግር ስር መውጣት የማይችል፣ ከነሱ ዳራጎት ርቆ መቀመጥ የማይችል አገዛዝ ነው። እዚህ ከርሞ ነው ሄደው የእሱ የፋይናንስ ሚኒስትሮች፣ የገንዘብ ተቋማት ኃላፊዎች ገንዘብ ፍለጋ ብዙ ነገሮች ላይ ጫና ፈጥራ አሜሪካ አብይ ላይ ብዙ በርካታ ነገሮች እንዲቀየሩ አድርጋለች። አሁን ይሄ ፍጥጫ ወዴት ሊያመራ ይችላል? ወይስ አብይ አህመድ መንግስት ለመምሰል በይፋ እንዲህ አይነት መግለጫ ይሰጣል? ውስጥ ለውስጥ ግን normal የሆነ ለአሜሪካ የመታዘዝ፣ ምክንያቱም በአደባባይ የክብር ጉዳይ አለ፣ የሉዓላዊነት ጉዳይ አለ። ዘራፍ የማለቱ ነገር በመግለጫ ይሆንና ከጀርባ ግን ያው ለአሜሪካ ታዛዥነትን የማሳየቱ ነገር እንዲህ አይነት ጨዋታም ይሆናል ብለን እንጠብቅ ወይስ ምንድን ነው በቀጣይ ልናይ የምንችለው?
ሁለት ጥያቄ ነው የጠየቀኝ። የመጀመሪያው እንግዲህ ተመጣጣኝ እርምጃ ሲባል በመሰረታዊነት ሀገራት ያው በሁለትዮሽ ላይ የተመሰረተ በጥቅም ላይ የተመሰረተ ግንኙነት ነው ያላቸው ማንኛውም ሀገር። ስለዚህ አውሮፓውያንም ሌላውም ኢትዮጵያ ውስጥ ጥቅም የለውም ብለን መደምደም አንችልም። ጥቅም አላቸው። ነገር ግን ጥቅማቸውን እናቋርጣለን ይሆን? እነሱ የወሰዱትን አይነት ለምሳሌ እነሱ ዲፕሎማቶችን ከልክለዋል፣ የኢትዮጵያ ዜጎችን አስወጥተዋል። በዚህ proportionality ካየኸው የኢትዮጵያ መንግስትም ዲፕሎማቶችን የመከልከል እንደዚህ ቪዛ limit restrict የማድረግ ጉዳይ ሊያደርግ ይችላል። ዜጎቻቸውን ግን ላይም ቢያደርግም impact ኡ ግን ተመልሶ ራስ ላይ የሚሆንባቸው አጋጣሚዎች በጣም ሰፊ ናቸው። ምክንያቱም ለምሳሌ የጀርመን እንበለው ወይም የዛ አካባቢ የአውሮፓ ህብረት አባል ሀገር የሆነች አንድ ሀገር ዜጎችን ብትከለክላቸው ቪዛ እነሱ እንዳደረጉት ያው እነሱ የሚመጡት ለቱሪዝም ለምናምን ነው። ፈልገሃቸው ጠይቀሃቸው ወዘተም አይመጡልህም፣ አያዋጣም። ዲፕሎማቶቹ ላይ ነው እንግዲህ ሆነም ቀረም ዲፕሎማቶቹ ላይ ብዙ restriction ኦች ሊደረጉ ይችላሉ። ከዚህ በፊትም በአንዳንድ restriction ኦች የተደረጉ አሉ። እንደዚህ ግንኙነቶች በሻከሩ ጊዜ ለምሳሌ በባለፈው ጦርነት ጊዜ ከአሜሪካን ዲፕሎማቶች ጋር ወዘተ የተደረጉ ነገሮች አሉ። ያው የለየለት ከሆነ ነው እንደዚያ የምታደርገው። So ነጥቡ ምንድን ነው? ነገሮችን በሰላማዊ መንገድ ቁጭ ብሎ መነጋገር ነው የዲፕሎማሲ ነትን እንጂ reciprocal እርምጃ መውሰዱ ultimate የመጨረሻ አማራጭ ወደ መጨረሻው አማራጭ ከተሄደ diplomatic ግንኙነትህ break አደረገ፣ ተሰበረ ወይም ተጣመመ እንደማለት ነው። ስለዚህ ወደዛ ነው የሚገፋው እንደዚህ አይነት action ብዬ ነው የማስበው። ሌላው ከምዕራባውያን ሀገራት ጋራ ያለው ግንኙነት በሚመለከት እንዳልኩ ቅድም ምንም የሰብአዊ መብት የጦርነት ጉዳይ ሆኖ የምዕራባዊ ሀገራት ጋራ በጣም ሰላማዊ የሆነ ዘላቂ የሆነ ግንኙነት ይኖራል ብዬ አልጠብቅም። አሜሪካኖቹ የራሳቸው ጥቅም አላቸው። ራሳቸው promote ሊያደርጉት የሚችሉት value አለ። ከሀገራቸው ጋርም የተያያዙ ጉዳዮች አሉ። ማንኛውም ሀገር ጥቅሙን ማዕከል ያደረገ ዲፕሎማሲያዊ ስራ፣ ድጋፍ ወዘተ ነው የሚያደርግ። ከጥቅሙ national interest ውጭ የሆነ ነገር የሀገሩን ዜጎች ግብር ታክስ እየሰበሰበ እያመጣ አያደርግም። ስለዚህ በአንድም ሆነ በሌላ ምክንያት አሜሪካኖቹ በዘላቂነት ድጋፋቸውንና ትብብራቸውን የሚያደርጉት ከኢትዮጵያ የሚጠቅም ትርጉም ያለው ለብሔራዊ ጥቅማቸው ነገር ሲያገኙ ነው። እና በዚህ calculation ምናልባትም እኔ የማምነው personally የአሜሪካ desk officer ሆኜም ሰርቻለሁ። አሜሪካኖቹ misunderstanding አለ በእውነት ለመነጋገር አሜሪካኖች ጋር ብዙ ጊዜ ማለት ምንድነው የፈለጉት፣ እንደዚህ እከሌን ይደግፋሉ፣ ፍላጎታቸው እንደዚህ ነው፣ ጸረ ኢትዮጵያ ናቸው ወዘተ የሚባል አይነት ዝም ብሎ ማለት በደንብ ያልተገራ በደንብ ያልተጠና አይነት እሳቤ አለ። እሱ ለ nationalist እንትኑን ለመኮርኮርና ህዝቡን በማነሳሳት የፖለቲካ ድጋፍ ለማግኛ ሊጠቀሙበት ይችላሉ። ከዛ ባለፈ ግን መሰረታዊ እውነታ ያኛው አይደለም። Point ኡ ምንድነው? ጥቅምን ማዕከል ያደረገ ዲፕሎማሲ ድጋፍ እና ግንኙነት ይደረጋል። አሜሪካኖቹም ከዛ ያለፈ ነገር አይሄዱም። ኢትዮጵያን የተለየ ጥላቻ የተለየ ፍቅር አላቸው ብዬ ለኢትዮጵያ አላምንም። የተለየም አይደለም፣ ግን በብሔራዊ ጥቅማቸው መሰረት የሚወሰን ነው የሚሆነው። ከዚህ አኳያ አሁንም ቢሆን ከአሜሪካ ጋራ የሚኖረው ግንኙነት የመከባበር እና የመተባበር ግንኙነት ሊኖር የሚችለው እንዳልኩ ይሄ ነገር በደንብ ከተስተካከለና ለአሜሪካኖቹ በሀገር ውስጥ በቀጠናው ወዘተ ጎልተን ወጥተን እነሱ ሊያዩት የሚችሉ የእነሱን ብሔራዊ ጥቅምም ሊያስከብር የሚችል የእኛንም ሊያስከብር የሚችል mutual interest ኣችን ላይ mutual የሚባሉት interest ኦችን በደንብ የጋራ ጥቅሞችን በደንብ identify አድርጎ እነዛ ጋር ሲሰራና እዛ ጋር ኢትዮጵያ visibility ዋ ሲጨምር power ሲኖርህ፣ power ማለት ሰዎችን ዜጎችን የመጨፍጨፍ power ሳይሆን እና የማድረግ ሳይሆን meaningful የሆነ የመንግስት control በሀገር ውስጥ meaningful control ሲኖርህ፣ በቀጠናው ሰላምን አንተ security ን ከሀገርህ አልፎ ለቀጠናው የምታተርፍ ሲሆን ነው ከአሜሪካኖች ጋር በመሰረታዊነት በቀጣይነት ዘላቂ የሆነ ግንኙነት የሚመጣ። ያለዚያ ዝም ብሎ ሌላው የሚሆነው ጊዜያዊ ነው። ያም ሆነ ይህ ብዙ ከዛ ከጊዜያዊነት ያለፈ ነገር አይሆንም ማለት ነው።
በጣም አመሰግናለሁ ጥላሁን አዳሙ፣ የቀድሞ ከፍተኛ ዲፕሎማት።
እኔም አመሰግናለሁ።